ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ ይላሉ የጊዜ ጠበብቶች። እርስዎ በምን ስራ ላይ ነዎት? በንግድ፣ በቢሮ፣ በትምህርት፣ በስራ ፈጠራ፣ በሆቴል፣ በምርምር ወይስ በጽሁፍ ስራ? ማክዳ ሚዲያ እርስዎ ባሉበት ሁሉ አለ። እርስዎን ከዘመኑ ጋር ለማራመድ፣ ከቴክኖሎጂ ጋር ለማራቀቅ፣ በኮምፒውተር እውቀት አንድ ደረጃ ከፍ ለማድረግ በማንኛውም ቦታ ሆነው የሚማሩት፣ ሕይወትዎን ቀለል፣ ገንዘብዎን፣ ጊዜዎን ቆጠብ፣ እንግልትዎን ቀነስ ያደረገ በስልክዎ ወይም በኮምፒውተርዎ ዘርፍ ብዙ የኮምፒውተር ትምህርቶችን ለማግኘት ማክዳ ሚዲያን ይቀላቀሉ። ተምረው ሲጨርሱ subscribe አይርሱ። ማክዳ ሚዲያ ኦንላይን የኮምፒውተር ስልጠና ከዘመኑ ጋር መራመድ ብልህነት ነው።
የተወደዳችሁ የማክዳ ሚዲያ ቤተሰቦች፣ ይህ ማክዳ ኦንላይን የኮምፒውተር ስልጠና ነው። በደንብ እንድትከታተሉን እንጋብዛለን። ባለፈው የተለቀቀ ቪዲዮ አለ። ከዛ ቀጥሎ ዛሬ እንግዲህ የተለያዩ ነገሮችን አሳያችኋለሁ። መልካም ቆይታ። እሺ፣ እንግዲህ እንደተለመደው Microsoft Word ባለፈው ቪዲዮአችን ላይ እዚህ ጋር ነበር ያቆምነው። Home ን አይተናል። ዛሬ ደግሞ insert ን እናያለን ማለት ነው። Insert ውስጥ እንግዲህ ብዙ የተለያዩ feature ኦች አሉ። ለምሳሌ cover page የሚለው አለ። Cover page ን ሁላችንም እንደምናውቀው ወይም አብዛኞቻችን እንደምናውቀው የ assignment ኣችን ወይም የፕሮጀክታችን የመጀመሪያ ገጽ ላይ የሚቀመጥ cover page ነው። ስለዚህ በዚህ አንዱን መርጠን መጠቀም እንችላለን ማለት ነው። ለምሳሌ እኔ አንዱን መርጬ ላሳያችሁ። ይህንን ብመርጥ cover page ኡ እዚህኛው ላይ address ኣችን ስማችንም ከሆነ ልንጽፍ እንችላለን ማለት ነው። Insert ላይ ይህን cover page መጠቀም እንችላለን ማለት ነው። ሌላው እዚሁ ጋር blank page ወይም break page የሚባልም አለ። እነዚህንም መጠቀም እንችላለን። ምንድነው blank page? አሁን ያለህበትን current page next አድርግና ባዶ አድርገው ነው የሚሰጠኝ። እንደገና ደግሞ page break ማለት page ኡን ከሁለት ክፍል ነው ወይም ሌላ page ፍጠርልኝ ማለት ነው። ሌላው insert ነው። Insert እንግዲህ ብዙ ጊዜ table insert አድርገን የምንጠቀምበት area ነው። አብዛኛውን table ስንት በስንት መታዘዝ እንዳለበት ግራ ልንጋባ እንችላለን፣ ግን እዚሁ ጋር ራሱ ይመርጥልናል ማለት ነው። ለምሳሌ እኔ 5 በ4 ወይም 3 በ2 የሚለውን እዚህ ጋር መርጬ አንዱን መጠቀም እችላለሁ። እዚሁ ጋር አንድ ሌላ ማሳያችሁ ነገር አለ። ለምሳሌ 3 በ2 የሆነ ወይም 3 በ2 የሆነ table ከመረጥኩ በኋላ አጋጣሚ document ኣችን ሰርተን ከጨረስን በኋላ table ኡ ሊያንስ ይችላል። Table ኡ ካነሰ መሀል ላይ ሌላ የሚገባ መረጃ ሊመጣብን ይችላል ማለት ነው። በተለይ ጸሐፊዎቹ በሚጽፉበት ጊዜ additional information update ሊደረግ ይችላል። Draw table እዚህ ጋር ሂደን draw table የሚለውን አምጥተን table ውስጥ draw እናደርጋለን ማለት ነው። ስለዚህ ይህን draw table ን አምጥተን እዚህ ጋር መጨመር እንችላለን። ሌላ table ወይም ሌላ በመሀል እንዲገባ የተፈለገ መረጃ ካለ እሱን እንጠቀማለን። እሺ፣ መልካም። እንግዲህ ሌላው picture ነው። Picture ደግሞ እንግዲህ desktop ላይ ያለውን picture አምጥተን ሌላ picture ወደዚህ Microsoft Word አስገብተን መጠቀም እንዳለብን ለማሳየት ነው። ለምሳሌ እዚህ ጋር in this device ይላል ወይም ኦንላይን ነው ወይ ይላል picture ኡ ያለው። እኔ ግን እዚህ አሁን offline ስላደረጉት ኮምፒውተሩን device ኡ ላይ ወይም እዚህ ኮምፒውተር ላይ አምጣልኝ አልኩት፣ ወይም insert አድርግልኝ የሆነ image አልኩት። ወደ desktop ሄዶ የምፈልገውን ፎቶ ወይም image ያመጣልኛል ማለት ነው። ለምሳሌ በሆነ ጽሁፍ መሀል የሆነ ፎቶ ልናስገባ ብንፈልግ እዚህ ጋር አንዱን መርጠን እናስገባለን ማለት ነው። ለምሳሌ እኔ ይህንን አስገባሁት። ይህንን እንጠቀማለን ማለት ነው። ከዛ የምንፈልገውን እዚሁ ላይ text ም ከሆነ ሌላ ነገር እዚሁ ከ image ላይ አምጥተን መጻፍ እንችላለን። እዚሁ ሳንወጣ ምን እናገኛለን? Icon የሚል አለ። ብዙ ጊዜ icon ን ብዙ አንጠቀምበትም። 3D የሚል አለ። ሞዴሎች፣ የተለያዩ ሞዴሎች አሉ። እነዚህንም ብዙ አንጠቀምባቸውም። ያሉንን ነው ወይ ኦንላይን ነው stock ላይ የምንገዛቸው የምናገኛቸው ወይ ደግሞ ከኛ ጋር ያሉትን ነው። ግን አብዛኛው የለንም። ወደ ምን እሄዳለሁ? ወደ smart art የሚለው ላይ እሄዳለሁ። Smart art ላይ ብዙ ስራ ነው የምንሰራው እንግዲህ እንደሚታወቀው smart art ላይ ምን ምን ስራዎችን እንሰራለን ከተባለ ለምሳሌ ይሄ የምታዩት feature በሙሉ አለ። Process አለ። የሆነ ስራ በምንሰራበት ሰዓት process design ሊያስፈልገን ይችላል። Process በምናደርግበት ሰዓት ከዚህ ውስጥ ገብተን ነው የምንመርጠው። ለምሳሌ ይሄኛውን ብንመርጥ አንዱ process ነው፣ ወይም ይሄኛውን ወይም ይሄኛውን፣ የተለያዩ process ኦች አሉት። እዚሁም ጋር cycle ብንመርጥ በ cycle size በ cycle የተሰሩ ነገሮች ላይ ለምሳሌ ይሄኛው ወስጄ ላሳያችሁ እችላለሁ።
ይህን ይሆናል ማለት ነው። እዚህ ጋር ክቡ ውስጥ የሆነ መረጃ ካለን በየ text ኡ ላይ የሆነ ነገር እንጽፍበታለን ማለት ነው። እሺ፣ አሁንም እዛው ላይ ነኝ። ሌላው hierarchy አለ። Hierarchy ማለት እንግዲህ order የምናደርግበት ወይም ቅደም ተከተል ከላይ ወደ ታች ወይም ከታች ወደ ላይ የምናስቀምጥበት ስዕል ወይም መረጃ የምናስቀምጥበት ነው። እንዲሁም relationship የሚባል አለ። ዝምድናዎቹን የምንገልጽበት። ለምሳሌ ዝምድና ስል database ጋር የተያያዘ ነው ይሄኛው ጉዳይ። አንድ ማናጀር ስድስት ድርጅቶች የሚያስተዳድር ከሆነ hierarchy እንትን ስንሰራ relationship አንዱ ቀስት ስድስቱን የሚቆጣጠርበት አድርገን የምንሰራው በዚሁ relationship በሚለው ነው። እንዲሁም matrix ደግሞ አለ። Matrix ም የተለያዩ matrix ዲዛይኖች አሉ። ለምሳሌ ይሄኛው matrix ማየት ትችላላችሁ። ይህን የሚመስል matrix አለ። እንግዲህ matrix ም በዚህ ይሰራል ማለት ነው። እንግዲህ እዚህ ጋር ብዙ ነገር ነው የምንሰራው። አንድ ያለፉት ነገር አለ። Shape ን እንግዲህ ሁላችሁም ታውቁታላችሁ ተስፋ አደርጋለሁ። ኮምፒውተር ላይ ስንገባ አብዛኛው shape ላይ ነው የምንሰራው እና shape ኦቹ ላይ እንግዲህ የተለያየ ዲዛይን አለ። ለምሳሌ የኳስ ዲዛይን ሊሆን ይችላል። የተለያዩ ዲዛይኖች አሉና እዛ ውስጥ አንዱን መርጠን arrow ወይም ትልቅ arrow ሊሆን ይችላል። እዛ ውስጥ አንዱን መርጠን ልንሰራበት እንችላለን ማለት ነው። ሌላው chart ነው። እንግዲህ insert chart ለማድረግ ነው ብዙ ጊዜ አሁን እዚህ ጋር ብዙ የምንሰራው ስራ አለ። አንደኛ line chart ሊያስፈልገን ይችላል። Line chart በሚያስፈልገን ጊዜ ለምሳሌ line chart ኡን insert ብለው የሚመጣው ዲዛይን ይሄ ነው። ይሄ እንግዲህ chart ኦቹ ከ Excel ጋር የተያያዙ ናቸው። Chart ኡ Microsoft Word ኡ fetch አድርጎ የሆነ ሰንጠረዥ ይዞልን ይመጣል። እዚህ ጋር እንደምታዩት እንግዲህ ሰንጠረዡን በሞላነው ቁጥር የ line ኡ መጠን ይለያያል። ለምሳሌ እዚህ ጋር 67 አድርጌ አንዱን ብሞላው እዛ ጋር አንደኛው ብቻ up ያደርጋል ማለት ነው። ወይም እዚህ ጋር 0 ባደርገው ወይም 8 ባደርገው ደግሞ ይቀየራል። ስለዚህ እነዚህ እነዚህ ነገሮች አሉ። ራሳችሁ ክፈቱና ኮምፒውተሩን መሞከር ትችላላችሁ። Action ኦቹ በዚህ የተለያየ ይሆናሉ። Chart ላይ ነኝ እንዳትረሱ። ሌላው piece chart አለ። Piece chart ማለት ደግሞ ክብ ግራፎቹን የምንገልጽበት ነው። ይህም በተመሳሳይ Excel ይዞልን ነው የሚመጣ ወይም fetch አድርጎ ነው የሚመጣ። ይሄ እንዲያውም በላይ ይዞት መጣ። ለምሳሌ first quarter ኡን amount ኡን ብጨምረው 45 ባደርገው ምን እንደሚቀየር ተመልከቱ። Second quarter ኡን ተቀየረ ማለት ነው። Second quarter ኡን ደግሞ አሁን 45 ባደርገው እኩል የሚመጡ color ኦች አሉ ማለት ነው። ስለዚህ እዚህ ጋር ያሉትን color ኦቹ እኛ ራሳችን ስናጠና ባገኘነው research ወይም data መሰረት data analysis እዚህ ጋር አስገብተን ስንሰራ ይሄ በጣም ብዙ ጥቅም ያለው ነው ማለት ነው። እሺ፣ ሌላው አሁንም እዚሁ ላይ insert chart ላይ ነን። እዚህ ላይ ደግሞ ሌላ ምን አለ መሰላችሁ? Bar chart አለ። Bar chart ኡ እንደምታዩት ነው። ይህን bar chart ም ተጠቅመን ማየት እንችላለን ምን እንደሚሰጠን። እንግዲህ እንደነገርኳችሁ እነዚህ chart ኦቹ ሁለት አይነት ሆነው ነው የሚመጡት። አንደኛው Excel ሰንጠረዡን fetch አድርጎልን ነው የሚመጣ Microsoft Word ኡ። ሌላኛው ደግሞ data ግራፉን ይዞልን ይመጣል ማለት ነው። ይህም እንደምታዩት እዚህ ጋር category 1 4 እስከሚለው ድረስ ያሉትን update ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር ዓመተ ምህረት ከሆኑ እኛ ለምሳሌ 1990፣ 1980፣ 1970፣ 1960ዎቹ 60፣ 1950፣ 1950 ብለን ብንጽፍ category የነበሩት በሙሉ ይቀየራሉ እንደምታዩት። እዚህ መረጃውን እዚህ ጋር ነው ራሳችን ምንሞላ ማለት ነው። Save ማድረጋችሁን አትርሱ። Control+S እያደረጋችሁ በምትጽፉ ሰዓት save ማድረጋችሁን አትርሱ። እሺ መልካም፣ እንግዲህ አሁንም እዚሁ ላይ ነኝ። እዚሁ insert feature ላይ ነው እስካሁን እያወራሁ ያለሁት። ሌላ insert ላይ ምን አለ? Page number አለ። የተጻፈውን ጽሁፍ page የምትሰጡት እዚህ ጋር ነው። እንዴት አድርገን እንስጥ? መሀል ላይ ይሁን page ኡ፣ center ላይ፣ በግራ side ይሁን፣ በቀኝ side ይሁን፣ ሌላስ እያለ ብዙ አማራጮችን አሉ። ከአማራጮች ውስጥ እናንተ አንዱን ትጠቀማላችሁ ማለት ነው። ሲሰጥም ከ current position ጀምሬ ልስጥላችሁ፣ አሁን ካላችሁበት ጀምሬ ልስጥላችሁ፣ ከታች ልጀምር፣ ከመሀል ልጀምር የሚሉ አማራጮች አሉ። እዚሁ ጋር ሳልወጣ footer እና header የሚባሉ ነገሮች አሉ። Footer፣ header ያው ይታወቃሉ። Header አለ፣ footer አለ። ያ ማለት ምንድነው? አንድ ጽሁፍ ላይ በታች header ስንጽፍ በላይ የላይ መግለጫ ማለት ነው። በታች ስንጽፍ የግርጌ መግለጫው ምን ይሁን? ለምሳሌ አብዛኛውን ይህን የምንጠቀመው reference ስንጠቀም ነው። Reference በምንጠቀምበት ሰዓት እንመርጥና header ላይ ሀሳብ የወሰድንበትን መጽሐፍ የምናስቀምጥበት በዚህ header በተባለው icon ነው ወይም feature ነው ማለት ነው። ይሄ የ insert feature ነው እስካሁን እያወራንበት ያለው። ከዚህ ቀጥሎ ደግሞ equation የሚል አለ። Equation እንግዲህ ብዙ ጊዜ በተለይ የትምህርት ቤት ጸሐፊያን የሚቸገሩበት ነው። መምህሩ trigonometric ሊሆን ይችላል ወይም ሌላ parabola function ሊሰጣቸው ይችላል። ግን ፈተና ለማውጣት ፈተና ሲጽፉ power ኡን up down አድርገው ለመጻፍ በጣም ይቸገራሉ። ወይም ደግሞ trigonometric ኩ cosine sine ብለው ለመጻፍ ይቸገራሉ። ግን ራሱ ኮምፒውተሩ ፎርሙላ አለው ማለት ነው። ከዚህ አንዱን ወስደው ወይም መምህሩ የሚያዝዘውን ወስደው መጠቀም ይችላል። ለምሳሌ እኔ ይሄኛውን insert አድርጌ መጠቀም እችላለሁ ማለት ነው። ከዚህ ጋር update ማድረግ ብቻ ነው። F function ኑ አለ፣ ሌሎቹም አሉ። የተሰጠውን ብቻ cos sine ከሆነ sine ን cos፣ cos ን sine ማድረግ ነው እንደ ትእዛዙ። ብዙ ጊዜ ጸሐፍት ወይም የቢሮ ጸሐፍት በተለይ የትምህርት ቤት ጸሐፍት የሚቸገሩበት ነው እና በደንብ እንድትከታተሉት እጠቁማለሁኝ። ሌላው በአማርኛ በምንጽፍበት ሰዓት አማርኛችን keyboard ላያውቅ ይችላል። በዚያ ሰዓት question mark ኣችን እዚህ ጋር መጠቀም እንችላለን። እኔ አሁን ብዙ ጊዜ የአማርኛ ስጽፍ ይሄን ነው የምጠቀመው። Question mark ስጠቀም keyboard ኡ አማርኛ ወይም Power ግዕዝ ላይ ከሆነ ብዙ ጊዜ question mark ን ከ keyboard ላይ አናገኛትም። ስለዚህ insert እያደረግኩኝ question mark የምጠቀም ማለት ነው። ይህንም መጠቀም ትችላላችሁ። ሌላው time and date ነው። Time and date ም እዚሁ በምትፈልጉት form እዚሁ ላይ አለ። በተለይ ጀማሪዎች time and date እንዴት እንደሚቀየር እዚህ ላይ እያያችሁ try ማድረግ ትችላላችሁ ማለት ነው። እስካሁን ያወራሁት ያለው እንግዲህ insert ላይ ነው። Insert ላይ WordArt ም አለ፣ drop WordArt አለ። Drop WordArt ማለት ለምሳሌ አንድ ጽሁፍ ላይ የመጀመሪያዋን አጉልቶ ማውጣት ነው። ለምሳሌ "Welcome to ማክዳ ICT" ብዬ ብጽፍ የመጀመሪያዋን W ን select ካረኳት በኋላ insert ላይ drop የሚለውን click ባደረገው ይሄ ነው የሚሆነው ማለት ነው። WordArt ደግሞ ዘመም ያለ ጽሁፍ እንደ Window ይለያያል። ለምሳሌ Microsoft Word Windows 7 ላይ የምታገኙት የተለየ WordArt form ነው። ግን እነዚህ ነገሮች ያካታል ማለት። ስለዚህ drop ማለት የመጀመሪያው ጎልታ እንድትጻፍ ስናደርግ ይህንን ነው የምናደርገው። ካላስፈለገ ደግሞ none እንለዋለን ከጻፍነ በኋላ። ይህ እንግዲህ የ insert feature ነው ማለት ነው በጠቅላላው። ሌላው ከ insert እንወጣና ወደ draw እንሄዳለን። Draw እንግዲህ እዚህ ጋር የምታዩቸው ኦፕሽኖች አሉ። አንዳንድ window ዎች ላይ ላታገኙ ትችላላችሁ። የምንፈልገውን ነገር መርጠን draw ማድረግ ነው። Draw ለምሳሌ በ droplet ወይም በነጠብጣብ ነው የሚስለው። ለምሳሌ እዚህ ጋር የምታዩት color አለ። ይህንን color drop እያደረግን መሳል እንችላለን ማለት ነው። አብዛኞቹ ህፃናት ስዕል ፍቅር ያለባቸው ልጆች ይህን መጠቀም ይችላሉ። ታላላቆቹም ስዕሉን በዚህ መጠቀም ይችላሉ ማለት ነው። ልክ እንደ ይቀባልም color ም ያደርጋል። Color ም የራሱ color አለው ማለት ነው። መርጠን ነው የምናመጣው። ይህንን function አለው ማለት ነው። ለማጥፋት ስንፈልግ ደግሞ እዚህ ጋር left side ላይ erase የሚል አለ። በእሱ erase ማጥፋት እንችላለን ማለት ነው። እሺ፣ draw ላይ ነኝ። ሌላው ዲዛይን ነው። ዲዛይን ደግሞ የሆነ ጽሁፍ ይኖራል። ያን የተጻፈ ጽሁፍ የትኛውን ላድርግላችሁ ብሎ ነው የሚያስመርጣቸው። እዚህ ጋር እንደምታዩት እስከዚህ ድረስ እሱ መጠቀም እንችላለን። ሰፊም ነው በጣም። ስለዚህ ይህን ሁሉ እናያለን ማለት ነው። የጻፍነውን ጽሁፍ በአንዱ ማድረግ እንችላለን። ምናልባት lecturer ኦቹ ወይም መምህራኖቹ የሚያዝዙት ነገር ይኖራል። ከዚያ ተነስተን ይህን ልንሰራ እንችላለን። ሌላው layout ነው። Layout ብዙ ጊዜ indent ለምሳሌ merge አለ እዚህ ጋር። Merge ኡ narrow merge ሊሆን ይችላል፣ moderate merge ሊሆን ይችላል። ይህንን እንጠቀምበታለን የምንፈልገውን ከታዘዝን ነው እንግዲህ። ሌላው orientation ነው። Orientation እንግዲህ አሁን የምታዩትን screen ኑ ላይ ያለውን print ባዘዘው ምንድን ነው የሚመጣው? Portal ሆኖ ነው የሚመጣው። ነገር ግን እንደዚህ ባደርገው landscape ነው። Landscape ማለት በረጅሙ print የሆነ ወረቀት አይታችሁ ታውቃላችሁ አይደል? አግድም እሱ ማለት ነው። እሱ የምናገኘው እዚህ ላይ ነው። የት ሂደን? Layout ውስጥ orientation ላይ ሆነን ማለት ነው። ስለዚህ ይሄ ቢሆን ይመለሳል። ሌላ በጣም functionable የሆነ ደግሞ እዚህ ጋር በተለይ የምትጽፉ ሰዎች፣ ግጥም፣ መጽሐፍ፣ የተለያዩ የራሳችሁን ነገር የምትጽፉ ሰዎች እዚህ ጋር አንድ የምነግራችሁ ትልቅ ምስጢር አለ። በደንብ ተከታተሉኝ። ምንድነው? እዚህ ጋር የጻፋችሁት መጽሐፍ፣ ግጥም ወይም የሆነ ገጽ ይኖራል። ብዙዎቹ ይጠይቁኛል እና ገጹ ስንት እንደሆነ፣ ምን size እንደሆነ፣ ለህትመት እንዴት እንደሚበቃ በጣም ግራ ስትጋቡ ያየሁት ነገር አለ። እኔም መጀመሪያ እንደዛ ነበርኩኝ። አሁን በዚህ ቦታ ላይ እየጻፉት ያለ ጽሁፍ የምታዩት A4 ነው። Size ኡ A4 size ነው እየተጻፈ ያለ። A4 ሆኖ ሳለ ግን እናንተ ወደ መጽሐፍ ወይም ወደ መድብል ወይም ወደ ሆነ ነገር ይቀየራል ብላችሁ ስታስቡ ገጹ ስንት እንደሚሆን፣ ምን ያህል እንደሚሆን አታውቁትም ወይም አትረዱትም ማለት ነው። ስለዚህ A4 የነበረውን ወደ normal መጽሐፍ፣ ለምሳሌ መጽሐፍ ፍቅር እስከ መቃብር፣ ዴርቶጋዳን ማንሳት እችላለሁ። አብዛኞቹ መጽሐፍት size ይሄ ነው። A5 ታደርጉታላችሁ። ያላችሁን ጽሁፍ በሙሉ A5 ታደርጉታላችሁ። A5 ስታደርጉት ይችኛዋን size ነው የሚሰጥ። ስለዚህ የመጽሐፍ size አጠቃላይ ለህትመት የሚበቁ መደበኛ የሚባሉ መጽሐፍት ይህንን size ይኖራቸዋል ማለት ነው። መጽሔት ከሆነ ደግሞ ከዚህ ከ A4 ቀጥሎ ያለውን ወደ ታች A3፣ A4 እዚህ ጋር አለ። A3 ሂደን የመጽሔት ህትመት ሲዘጋጅ በዚህኛው form ነው የሚሆነው። ሌላም በ pixel የሚመጣጠኑ ነገሮች አሉ። Actually ይሄኛውን መጠቀም የተሻለ ነው ማለት ነው። እሺ፣ ሌላው column ነው። Column ላይ ደግሞ እንግዲህ ይሄኛው ምን ስላደረጉት ነው? A3 ስላደረጉት A3 ይህን size ይሰጠናል። A4 normal የምንጽፍበትን size ይሰጠናል። A5 ደግሞ የመጽሐፉን size ይሰጠናል ብያለሁ። ይሄ ይሆናል ማለት ነው። ከዚህ ቀጥሎ column ኑ አለ። ያ የጻፍነው column one column ይሁን two column ይሁን ምን ይሁን የሚል ነገር አለ። የጻፍነውን በ column ከፋፍሎ ያመጣልናል ማለት ነው። ለምሳሌ እዚህ ጋር ያለውን በሁለት column ስላደረገው ነው። Welcome to ማክዳ Media ICT የሚለውን በሁለት ይሁን አለ። ልክ ይሄኛው ደግሞ ከዚህ ወደ ቀኝ በኩል ከምታዩት ከ W በቀኝ በኩል ሌላ ጽሁፍ ቢኖር ኖሮ ሁለቱን ያስቀምጠው ነበር ማለት ነው። እሺ፣ ሌላ ይሄ indent ነው። Left indent፣ right indent፣ ይህን እየሞከራችሁ ማየት ትችላላችሁ። ወደ ቀኝ ላስቀምጥልህ፣ ወደ ግራ ላስቀምጥልህ የሚሉ ነገሮች ናቸው። Increase እና decrease ነው የምናደርጋቸው። እነዚህ የራሳቸው ልክ እንደ alignment Microsoft Word Home ላይ የተለቀቀውን ቪዲዮ ስታዩ alignment center እነዚህ እንደዚህ እንደታየው ማለት ነው። የእነዚህ ጠቀሜታም ይሄ ነው ማለት ነው። እሺ፣ layout ላይ ነን። መልካም፣ እንግዲህ layout ይህን ካየነ እዚህ ጋር ሌሎች feature ኦች አሉ፣ ግን አብዛኛው አሁን ጥቅም ላይ የሚውሉት እነዚህ ናቸው። አስፈላጊ ሆኖ ደግሞ ሲገኝ ወይ ደግሞ ስትሰሩ ያስቸገራችሁ ነገር ካለ በጋራ የምናየው ይሆናል። አሁን ወደ ሌላ ነገር ይዤላችሁ ላይ ነው። መግቢያ ላይ short key command ኦችን ላሳያችሁ ነበር ብያለሁ። እንግዲህ short key command ኦች ምን አለ መሰላችሁ? Short key command ማለት ምን ማለት ነው? መጀመሪያ short key commands ማለት አንድን ነገር በአጭር የማከናወን ብቃት ወይም action ማለት ነው። ለምሳሌ አንድ ሰው በፍጥነት በሚጽፍበት ሰዓት ኮምፒውተሩ save ካላደረገ ኮምፒውተር ላይ ያለው ፋይል ሊጠፋበት ይችላል። እየጻፈ እየጻፈ በፍጥነት በሚጽፍበት ሰዓት Control plus S ቢያደርግ ያ ሲጽፈው የነበር document save ሆኗል ማለት ነው። እንደገና mouse cursor ተጠቅሞ print ከሚያዝዝ Control plus P ቢል print preview ይመጣለታል። ፋይሉን select አድርጎ mouse አንቀሳቅሶ ኮፒ ከሚል Control plus C ቢል ኮፒ ያደርጋል። ኮፒ ያደረገው ነገር ደግሞ Control plus V ቢያደርግ paste ይሆንለታል። Control plus X ቢል ደግሞ cut ወይም delete ያደርግለታል ፋይሉ ማለት ነው። ሌላው Control plus I ቪዲዮ አንድ ላይ እንደተለቀቀው underline ያደርገዋል text ኡን። Control plus A select all ብለን የጠራነው። Control plus B bold text ያደርጋል። እዚህ action ላይ home ላይ ያየነውን ማለት ነው። Control plus I italic ያደርጋል። Window plus L ደግሞ log off computer ነው። ይህም በተግባር አሁን አሳያችኋለሁ ወደኋላ ተመልሼ። አሁን Control plus N open new document ያደርጋል። Window plus E display storage area ማለት ነው። ይሄ ማለት ምን ማለት ነው? Window ን ተጭናችሁ E ን ስትጫኑ local disk ላይ ያሉት ንብረቶች ወይም መረጃ storage ኦችን ያሳየናል ማለት ነው። ይህንም በተግባር አሁን አሳያችኋለሁ። Control plus Z አለ፣ Control plus Y አለ፣ Control plus D delete select item የሆነውን ነው። Shift delete፣ delete file permanently ነው። ወይም ሙሉ በሙሉ ከ recycle ውስጥም recycle bin ውስጥ እንዳይቀመጥ delete አድርግልኝ ለማለት Shift plus delete ብናደርግ select ያደረግነው file ከ recycle bin ውስጥም አይቀመጥም ማለት ነው። ስለዚህ ወደ ምንሄድ እዚህ ጋር Window plus L log off computer ያደርጋል ብያችሁ ነበር። ይህ ምንድን ነው ጥቅሙ ብትሉ፣ ለምሳሌ እኔ በምሰራበት ሰዓት አንድ ሰው መጥቶ በፍጥነት እንድነሳ ቢያደርገኝ ከመቀመጫ ወይም ጥየው ብሄድ ኮምፒውተሩን ለመዝጋት ነው። እዛ ውጭ ደግሞ shutdown አድርጌ ነው መሄድ ማለት ነው። እዛ በፊት ግን shutdown ከማድረግ የቀለለ መንገድ አለ። ለምሳሌ አሁን Window የሚለውን ከኮምፒውተራችሁ ላይ ተጫኑና L ን ስለነበረን ቆይታ በጣም እናመሰግናለን። ይህ ሁለተኛ ቪዲዮአችን ነው። ቀጣይ ደግሞ ቪዲዮ 3 እንለቃለን። እኛ ጋር ከሆናችሁ ኮምፒውተራችሁን ከፍታችሁ ቤታችሁ ውስጥ በአንድ ኮምፒውተር ቤተሰብ መማር የሚችልበት አጋጣሚ መጠቀም ትችላላችሁ። መልካም፣ እንግዲህ ይህ ማክዳ ኦንላይን የኮምፒውተር ትምህርት ነው።